እኛ እኮ ውሻ እንፈራለን፣ አይጥ እንፈራለን። ሰውየው እግዚአብሔር ከእርሱ ጋር ስላለ አንበሳና ድብ ቢመጣ እንኳን አባርረዋለሁ፣ ማባረሬን አልፈራም ካለ ከመጣ በጌን ከያዘብኝ አንገቱን ይዤ ምን እለዋለሁ? አየህ፣ ከጠላት እግዚአብሔር ካንተ ጋር ሲመጣ ከጠላት እጅ የምታስተፋው በረከት አለ። አቤት ምን ልላችሁ ፈልጌ መሰላችሁ? እስከዚህችኛው ዕለት ድረስ እስከኖራችሁበት ጊዜ የትኛውም የተገዳደራችሁ ነገር ከእናንተ ጉልበት አይጠበቅም፣ ልፋት አይጠበቅም። እግዚአብሔር ከእናንተ ጋር ይሁን እንጂ ስፍራ ለመልቀቅ አይችልም። አልገባችሁም? ያኔ ዳዊት የመጣ ጊዜ ጎልያድን የዘረረ ሰው ከሶስት ነገር free ይሆናል ተባለ አይደል? ከሶስት ነገር ግብር አይከፍልም። ጎልያድን የገደለ ሰው ምን አይከፍልም? ግብር አይከፍልም። ግብር አለመክፈል በዚህ ጊዜ ምንኛ መታደል ነው። አንዲትን ሴት ታገባለህ፣ አብይ አህመድ እንትን ይላል ብትባል ከባድ ነው፣ በጣም ከባድ ነው። አየህ፣ ሰውየው ሶስት ነገር privilege ቀርቦለታል። ጎልያድን የዘረረ ሰው ሶስት ነገር፣ አንደኛው የንጉስን ልጅ ያገባል። ቶ ግብሩ ይቅር፣ የንጉስ ልጅ ራሱ ማግባት ትልቅ ነገር አይደለም። ቶ ይቅር ግብሩ፣ ካገባት እኮ ግብሩ አለመቅረቱ አይችልም። ቶ ግብሩ ይቅር። ለካ ጎልያድ ለዴቭ ሀብቱ ነበረ፣ resource ኡ ነበር፣ ምንጩ ነበር። አየህ፣ አንዳንድ ችግርህ አንተን ሊያጠፋህ አይደለም፣ ሀብትህ ነው፣ resource ነው፣ ምንጭህ ነው። ከበረከት ጋር የምትገናኝበት ምንጭ ነው። አንዳንዴ እንትና አላዘር ሞተ አይደል? ሞተ እኮ ላኩ። የምትወደው አላዘር ታሟል፣ ትመጣ እንደሆነና አይነት ንግግር ይመስላል የላኩበት ኢየሱስ ጋር። ትመጣ እንደሆነና አላዘር ታሟል፣ ሊሞት ነው። ከዛ ባልሰማ ባልሰማ ኢየሱስ ዝም አለና አረ ጊዜው እየሄደ ነው፣ የአላዛር ህመም ለሞት የሚዳርገው አይደለም፣ የእግዚአብሔር እጅ ይገለጥበት ዘንድ እንጂ ብሎ መለሰላቸው። በአይሁድ ኢየሱስ ክርስቶስ በሶስተኛው ቀን ቢመጣ ኖሮ ቢያስነሳው ድሮም አሁን እንኳ የሚባል አባባል አለ፣ ሰው ልጅ ከሞተ እስከ አራተኛው ቀን ነፍሱ ዛፍ ላይ ትቀመጣለች ይላሉ። እኔ ሰምቼ ነው፣ ያየ ሰው የለም። እና ዛፍ ላይ ትቀመጣለች ይላሉ። ምን የሚያለቅስላትን ልታይ ይሁን ልትሾፍ ይሁን ማን ያለቅስልኝ አላለቅስልኝም ልትል ይሁን። አየህ፣ ኢየሱስ የሰውን ወግና ስርዓት ሊበታትን ስለፈለገ በአራተኛው ቀን መጣ። በአይሁድ ሕግ አንድ አስክሬን ሞቶ 3 ቀን ካለፈው አይኑም ይፈሳል ነፍሱም ምናምን በቃ ሄዳለች፣ ወረድ ሳጥን ውስጥም አይኖርም። አራተኛ ቀን ላይ መጣ። ሲመጣ አንተ ብትመጣ ኖሮ አላዘር ባልሞተ ነበር አለችው። አታምኝም እኮ፣ በእኔ የሚያምን እኮ ቢሞት እንኳን ምን ይሆናል? ሕያው ይሆናል። ስለማታምኝ እኔ እኮ ራሴ ትንሣኤ አምላክ እኮ ነኝ። አዎ በስተመጨረሻማ ቃሉም ይላል የሞቱትም ይነሳሉ፣ አጥንታቸው የተበታተነም ይገጣጠማል ይላል። አታምኝም። አሁንም እያልኩሽ አታምኝም። ለዚህ ነው አየህ ኢየሱስ መቃብሩ ጋር ውሰዱኝ አለ። ሰው ስለሆነ አልቅሷል። By the way መጽሐፍ ሲናገር ከኃጢአት በቀር እንደኛ እንደ ሰው በነገር ሁሉ ምን ብሏል ይላል፣ ተፈትኗል ይላል። ሰው ስለሆነ አላዘር ወዳጁ ስለሆነ አለቀሰ። እንባውን አውጥቶ ነው ያለቀሰው። መጽሐፍ ሲነግረን አለቀሰ አለቀሰ፣ ሌላ አማርኛ የለውም፣ አለቀሰ ነው። ዕብራይስጥም የለውም። አለቀሰ አለቀሰ ነው። አለቀሰ ካለ እንባ ወጥቶታል እያለህ ነው። ከዛስ ውሰዱኝ አለ። ብዙ አስክሬን ያለበት ስለሄደ አንድ ነገር ነው ያለው፣ አላዘር ሆይ ና ውጣ። አየህ እግዚአብሔር ስትታመን እግዚአብሔር ነገርህ ከተደበቀበት ጠርቶ ነው የሚያወጣልህ። በዚህ ልጨርስ። ጎልያድ ሀብታችሁ ነው። እሺ፣ ጎልያድ resource ኣችሁ ነው። የእናንተ ጎልያድ ምንድን ነው? በዚህ ሰዓት ጎልያድ ብላችሁ የምታስቡት ምንድን ነው? ገንዘብ ማጣት ነው? ምንድን ነው ብላችሁ የምታስቡት? ያ ነገር አይዟችሁ ይዟችሁ ሊጠፋ አይደለም። እኔ ሁልጊዜ ጓደኞቼ ሲያዝኑ ካገኘኋቸው ግድ የለህም አንተ አለመሞትን check አድርግ፣ አለመሞትን check አድርግ። By the way የሆነ ማዕበል ሲመጣ አንተ አለመሞትን check አድርግ አለ ወይ? ከቆምክ እሱ ነው ያለፈው፣ አንተ አላለፍክም። ስለዚህ ነገሩን መቀየር ትችላለህ ማለት ነው። አቤት አየህ፣ ረሃብ ቢመጣ ረሃቡ ገደለ ወይ ነው። ራስን check አድርጎ ረሃቡ ገሎኛል ወይስ አለው ካለ ረሃቡ አልፏል፣ አንተ ግን ትቀጥላለህ። ምን አልኳችሁ ትላንት church ስትመጡ ማንም ይምጣ ይምጣ ስብከት ሲሰበክ እንትና ቢኖር ለዚህ ስብከት ለእንትና ነው የመጥነው አትበል። ለኔ ብለህ ስማ፣ ለኔ ብለህ ስማ። እንዴ ሌባ ጓደኛ ካለህ ስለ ሌብነት ሲሰበክ አይ እንትና በኖረ ብለህ አታስብ። አንተ እዚህ መኖር በቂ ነው። ሄደህ ታስተምረዋለህ። አየህ ተርበሃል ማለት ትሞታለህ ማለት አይደለም። አጥተሃል ማለት ደግሞ አትኖርም ማለት አይደለም። ሁሉን የሚችል ከአጥናፍ እስከ አጥናፍ ገዢ የሆነው ጌታ ያንተ አባት ከሆነ ምን ያስጨንቅሃል? ተውት አለ ዳዊት። እሺ እንደው ቺ ልበላችሁ ላልጨርስ፣ እንደው መዋጋትም ከፈለክ ና እስኪ ዴቪዬ ብሎ ወሰደውና ይላል ሳኦል ልብሱም ምን አለው ይላል አለበሰው። Check ሲያደርገው ዳዊት ዘርፋፋ ቀሚስ ሆነበት። መንቀሳቀስ የቻለ አይመስለኝም። አይ ሳኦልዬ፣ እኔ በለመድኳት ይሻለኛል፣ እቺ ምንም አታስፈልገኝም ብሎ ወጣ ይላል መጽሐፍ ሲናገር፣ ወጣ ይላል። ጎልያድም አየው፣ ፊት ለፊት ተገናኙ ይላል። ጎልያድ አንድ ነገር አለ ከመሞቱ በፊት። አያችሁ፣ ጠላታችሁ እናንተን ጥሎ ከመጥፋቱ በፊት፣ ድህነት እናንተን ጥሎ ከመጥፋቱ በፊት አንድ ነገር ይላችኋል። ልክ ጎልያድ ዳዊትን ምን አለው? እኔ ውሻ ነኝ እንዴ ጭሬ ይዘብኝ የምትመጣው? ልምጭ በትር አርጩሜ ይዘብኝ፣ እኔ ውሻ ነኝ? እስራኤልን 40 ቀንና 40 ሌሊት እየፎከርኩ እያስደነገጥኩ እቤታቸው ማስገባት፣ ጠዋት ፀሐይ ስትወጣ assignment ሰጣችኋለሁ። ማታ ያስቡትና ጎልያድ ቁመቱ ስንት ነው? እኔ እጄን አውጥቼ እንደዚህ ይላል። አንተ ማን ስለሆንክ ነው አንተ ትንሽ ብላቴና ሲለው እንደዚህ አለ፣ ዛሬ አንገትህን ከላይህ ላይ አነሳዋለሁ፣ የሰማይ ወፎች ስጋህን ይበሉታል። ምን አይነት confidence ነው? ምን አይነት መታመን ነው? ምን አይነት መታመን ነው? አየህ፣ አንዳንድ ሰው መታመኑ ሲሸረሸርበት ይቸግረውና ጠንቋይ ቤት ይሄዳል። ቅድም ስትመሰክር ሴትዮዋ ገረመችኝ። 14 ዓመት ሙሉ ያለ ልጅ መቆየት በራሱ እኮ ጠንቋይ ቤት አለመሄዷ ራሱ ምን አይነት መታመን ነው? መጽሐፍ ሲናገር እንደዚህ ይላል፣ እቺ ማናት ከምድረ በዳ ላይ ውዷን ተደግፋ የምትወጣ? ማናት ውዷን ተማምና የምትወጣ? ዛሬ አንድ ባርኮት ልባርካችሁ። የከበባችሁ የመሰለ ነገር ሁሉ እግዚአብሔር ከእናንተ ጋር ካለ ይበተናል። ግድ የለም፣ ለጥቂት ጊዜ ነው ያስቸገረ። ለጥቂት ጊዜ፣ ለጥቂት ጊዜ ሁሉም ያልፋል። የመጣህበት አንድ ዓላማ አለ። እንደ እንትና በልተህ ጠጥተህ እንትን ሄደህ ሽንት ቤት ሄደህ መጥተህ መኪና ነድተህ መሞት ከሆነ ስራ፣ እንትናም ሼክ አላሙዲንም እያደረገው ነው፣ እሱን ኡስታዝም እያደረገው ነው። እሱ አይደለም የኛ ዓላማ። እኔ በወጣትነት ከዘመርኩ፣ እኔ ጌታን አንዴ እንደዚህ ያልኩ፣ ጌታ ሆይ እየዘመርኩ የሆነ ነገር ማታረግ ከሆነ አባቴ ገበሬ ነው፣ ተመልሼ እሄዳለሁ። ባርስ እኮ at least አዲስ አበባ ላለው ማህበረሰብ ጤፍ ማቅረብ እችላለሁ፣ በቆሎ ስንዴ ማቅረብ እችላለሁ። ስለዚህ እግዚአብሔር ከእናንተ ጋር ካለ አልሰማም ያሉ ጓደኞቻችሁ ይሰሟችኋል። ምኞትና ስሜቴን አይደለም ምነግርህ። እግዚአብሔር ካንተ ጋር ካለ ትላንትና ይሳለቁ የነበሩ ሰዎች ልክ መሀላቸው ስትገኝ አይ እንትና መጥቷል ጨዋታ እንቀይር ይላሉ። ነው ወይስ አብረህ ማማት ትፈልጋለህ? ነው ወይስ አብረህ መሳደብ ትፈልጋለህ? አብሬ መሳደብ አልፈልግም ብትል ከሆነ ሰውየውም ይላል፣ ሳኦልም አህያ ፈልጎ ከጨረሰ በኋላ፣ አህያውን ካጣ በኋላ በነቢያት ጉባኤ ተገኘ ይላል። በነቢያት ጉባኤ ከተገኘ በኋላ ትንቢት መናገር ጀመረ ይላል። ትንቢት ያናገረው መጀመሪያ የነቢይነት መንፈስ አርፎበት አይደለም፣ ነቢያት ጉባኤ ላይ ስለተገኘ ነው። ስለዚህ አንተ የተገኘህበት ጉባኤ ስድብ ነውር ነው። አንተ የተገኘህበት ጉባኤ ሐሜት ነውር ነው። ልክ ግን ስትገኝ እግዚአብሔር ርዕስ የቀያሪ ምክንያት እንዲያደርግህ፣ ርዕስ የምትቀይርበት ምክንያት እንዲያደርግህ፣ አረፍኩኝ እንትና ሲመጣ ነው ህይወቴ ያረፈው እንድትባል፣ አረፍኩኝ እንትና ጸልዮልኝ ነው ያረፍኩት እንድትባል፣ ከሸክሟ ሸክም በዝቶባት የጎበጠች እናት ስታገኛት አረፍኩኝ ከሸክሜ እሱ ሲነካኝ ትበል። ለጌታ ከፍ ያለ እልልታ ጭብጨባ።